የዛሬ ዓመት ትዝ የሚላችሁ ከሆነ እኔ አምስት የገቢ ምንጮች አሉኝ ብዬ ቪዲዮ ሰርቼ ነበር። And that video got crazy እና በጣም unwanted የሆነ attention ኑን ላሰብስቦ ነበር and the comments were crazy። ስለዚህ ዛሬ ያንን በተመለከተ አንድ ነገር update አደርጋችኋለሁ and ምን እየሰራው እንደሆነ፣ ምን ያህል ገቢ ምንጮች አሁን እንዳሉኝ and እናንተም ደግሞ እኔ ያለሁበት ደረጃ መድረስ ከፈለጋችሁ ምን ማድረግ እንዳለባችሁ step by step እነግራችኋለሁ ማለት ነው። So በዚህ ቪዲዮ ላይ አንድ ነጥብ ብቻ ነው የምነግራችሁና እችን ነገር ማድረግ ከቻላችሁ፣ እመኑኝ ይህን ነገር ስናገር ምንም ነገር ማድረግ አይከብዳችሁ። Literally ምንም አይነት የገቢ ምንጭን ብትፈልጉ ታገኙታላችሁ፣ ይሆንላችሁማል። ስለዚህ እስከ መጨረሻው ድረስ እንድታዩት ይህን ቪዲዮ እመክራችኋለሁ እና ብትችሉ ደግሞ note ና እስክሪብቶም አንድ ላይ ያዙ። ሰላም everyone፣ እንዴት ናችሁ? እንኳን ወደ ቻናል የመጣችሁ። ስላያችሁ በጣም ደስ ብሎኛል። አዲስ ከሆናችሁ subscribe በማድረግ family ያችን join አድርጉ። ከዚህ በፊት የነበራችሁ ከሆናችሁ ደግሞ እንኳን ደህና መጣችሁ። ስላያችሁ በጣም ደስ ብሎኛል። Okay, so ባለፈው ለታ TikTok ቪዲዮ ላይ ስለ ገቢ ምንጬ፣ እንዴት አድርጌ በጀት እንደማድረግ ገንዘቦቼ፣ እንዴት አድርጌ expense ኦችን track እንደማድረግ ሰርቼ ነበር እና እዛ ላይ በጣም ብዙ comment ኦች ነበሩ። ከነዛ መካከል አንዱ እንዴት ነው track ማድረግ እኛ አልከበደንም፣ ነገር ግን የገቢ ምንጩ ነው የከበደን ብለው ብዙ ሰዎች comment አድርገው ነበር። ስለዚህ ያ ማለት እነዛ ሰዎችና እኔ አሁን ያለሁበት ደረጃ መካከል በጣም ትልቅ gap እንዳለ notice አድርጌያለሁ። ስለዚህ እናንተም ብትሆኑ በተቻለ መጠን እንዴት አድርጋችሁ እኔ ያለሁበት ደረጃ or even ከኔ እንኳን በልጣችሁ መሄድ እንደምትችሉ እና አሁን ላይ ባለው በሀገራችን ሁኔታ ከእናንተ ምን ነገሮች እንደሚጠበቁ፣ ምን መማር እንዳለባችሁ or even ምን ክህሎቶችን ማዳበር እንዳለባችሁ ነግራችኋለሁ። So ከዚህ በፊት አምስት የገቢ ምንጮች አሉኝ ብዬ ነግራችሁ ነበር። And አሁን currently ወደ ሰባት አድገዋል። ነገር ግን ይህን ስነግራችሁ አንድ ነገር please notice አድርጉ። አንደኛ፣ ምንም እንኳን የዛን ጊዜ አምስት ስራ ቢኖረኝም ነገር ግን ከነዛ መካከል አሁን የማላደርጋቸው ነገሮች አሉ እና አዲስ ደግሞ የፈበረኳቸው ነገሮች አሉ። ሁለተኛ ደግሞ just because በጣም ብዙ አይነት stream of income ስላለኝ ሀብታም ነኝ ማለት አይደለም። ብዙ ሰዎች በጣም miss የሚያደርጉት ነገር እሱ ነው። አንዳንድ ጊዜ ሰዎች እንዴ ልበላችሁ like የተለያየ አይነት የገቢ ምንጭ ሊኖራቸው ይችላል እና ከእያንዳንዱ ደግሞ maybe like 1,000 ብር or 10,000 ብር or something የተለያየ አይነት amount ወደ ኪሳቸው ሊገባ ይችላል። እሱም ብቻ አይደለም። እንደዚህ አይነት ስራዎችን ስትሰሩ በየወሩ ተመሳሳይ ገቢ ወደ እናንተ ይመጣል ማለት አይደለም። ነገሮች በጣም flexible ናቸው እና አንዳንድ ጊዜ there's up፣ አንዳንድ ጊዜ ደግሞ there's down። ስለዚህ please እነዚህ ነገሮች ስነግራችሁ አንደኛ take it with a grain of salt እና ብትችሉ ደግሞ በጣም አድርጋችሁ ለማገናዘብ ሞክሩ። በተቻለ መጠን እናንተን ለመርዳት እየሞከርኩ ስለሆነ and of course የምናገረው ነገር ደግሞ እኔ እየኖርኩበት ያየሁትም ነገር ስለሆነ። እነዚህ ታዲያ ሰባት የገቢ ምንጮች ምንድን ናቸው? Well, የመጀመሪያው YouTube ነው። እንደምታውቁት እንግዲህ YouTube monetize ከተደረገ almost ወደ አንድ ዓመት አልፎታል። ስለዚህ YouTube already በዶላር የሚከፍለኝ ገንዘብ አለ። It's not a lot, to be honest, ከሌሎቹ አንጻር የኔ educational content ስለሆነ ያ ማለት ደግሞ ብዙ ሰዎችን attract አያደርግም። ብቻ የራሱ የሆነ ጣጣ አለው። እንደ ሌሎቹ እንዴ ነው ብዙ ገንዘብን አያገኝም። ምክንያቱም እንደምታውቁት AdSense ወይም ደግሞ revenue generate ሲያደርግ YouTube ኣችሁ like ያ ገንዘብ የሚመጣው somehow there are industries እዛ ቪዲዮ ላይ ስንት ብር እንዴት ነው bid እንደሚያደርጉና እሱ ብቻ like ሌላ ታሪክ ነው፣ ሌላ ጊዜ እነግራችኋለሁ። ግን ያን ያህል እንዴት ነው sustainable የሆነ ነገር የለም፣ fluctuate ያደርጋል። So YouTube አንደኛው ነው ማለት ነው። እንደ ቢዝነስ ነው ደግሞ የሚይዘው። ሁለተኛው ደግሞ የ journal ና planner business ኤ ነው። So አሁን እየተጠቀምኩበት ነበረ፣ ለዛ ነው የተከፈተው። So እንደምታውቁት እንግዲህ እኔ ራሴ የምሰራቸው journal ና planner book ኦች አሉኝ። እነዚህ book ኦች እኔ ከድሮ ጀምሮ የዛሬ ምናምን ዓመት ስጠቀምበት የነበረ system አሁን ለሰዎች ወደ ገበያ ያመጣሁበት ነው። So planner ኡ የአንድ ዓመት እቅድን እንዴት አድርጋችሁ ማውጣት እንዳለባችሁ guide የሚያደርጋችሁ ነገር ነው እና በተቻለ መጠን ደግሞ እነዛን እቅዶች እንዴት ማሳካት እንዳለባችሁ ራሱ guide የሚያደርግ prompt ኦች አሉት። So እስቲ የ planner ና journal ምን እንደሆነ ላሳያችሁ። የመጀመሪያው Day One Planner ይባላል። እንደምታውቁት እንግዲህ almost I think የ2017 አዲስ ዓመት ላይ ነው release ያደረግኩት። ይሄኛው still አሁንም ሽያጭ ላይ ነው። እንግዲህ እንደምታውቁት ውስጡ በጣም የተለያዩ unique feature ኦች አሉት። እኔ personally የምጠቀማቸውም ነገር አዘጋጅቼላችኋለሁ እና completely guided ስለሆነ ለእናንተም አይከብዳችሁም። የ12 ወር እቅድ ከፈለጋችሁ እና የዛ ደግሞ በየሳምንቱ እቅድ፣ to do list፣ priorities እንዲሁም ደግሞ any time of the year ብትገዙት እላዩ ላይ እዚህ ጋር መጻፍ ትችላላችሁ። እንደ challenge ም ካሰባችሁ ይሄንን chart መጠቀም ትችላላችሁ። ሌላኛው ደግሞ Day One Journal ነው። ይሄ እንግዲህ እንደ dear diary moment ኣችሁን፣ ሀሳባችሁን፣ እቅዳችሁን በደንብ አድርጋችሁ የምትጽፉበት ነው። ይህን ይመስላል ከላይ ያለው ዲዛይን። ነገር ግን ሁለተኛው አሁን ተሻሽሎ የመጣው ይሄን ነው። ውስጡ በአማርኛ ነው። ያው ገና ስትገልጡት እንግዲህ ስለ እናንተ ይነግራችኋል። እንዲሁም ምናልባት ከዜሮ እንዳትጀምሩ እኔ የማደርጋቸው ልምምዶችም አንድ ሁለት ሶስት ብዬ እዚህ ላይ ጽፌላችኋለሁ። ደስ የሚለው የጆርናል እንግዲህ የትም ቦታ የሌለ እንዳለ በአማርኛ ነው። ስለዚህ ለሁሉም ሰው ይሆናል ማለት ነው። ግን አማርኛ ብቻ ሳይሆን ደግሞ even እንግሊዝኛ አለው። አሁን እዚህ ጋር እንደምትመለከቱት ከላይ እንግሊዝኛ አለ እና የዛ ትርጉም ደግሞ በአማርኛ ጽፌላችኋለሁ። 'Cause አንዳንድ ሰው እንግሊዝኛ፣ አንዳንድ ሰው አማርኛ prefer ስለሚያደርግ ነው። Anyways ይህንን ይመስላል። I hope you love it እና order ማድረግ ከፈለጋችሁ description ላይ link አስቀምጬላችኋለሁ። Of course ሀሳብ አስተያየትም ካላችሁ ጻፉልኝ። የሚቀጥለው release ሳደርግ ደግሞ አሻሽዬ አወጣዋለሁ።
ሶስተኛው ደግሞ ለትንሽ አመት የያዝኩት እንደ ፕሮጀክት ማለት ነው 9 to 5 ስራ አለኝ። ማለትም እንደ ሌሎቹ like መስሪያ ቤት ገብቼ የምወጣበት ስራ አለ። ይሄኛውም again የሆነ amount of ገንዘብ ይከፈለኛል። ግን እንዴት ነው፣ ተቀጥሬ ሙሉ ለሙሉ አይደለም እዛ ቦታ ላይ የምሰራው፣ እንደ project base ተይዞ ነው። ስለዚህ ለ3 ዓመትም ያ የምሰራው ስራ አለ። So ያም decent amount የሆነ ገቢን ወደ ኪሴ ያመጣልኛል። So ይሄኛው ሶስተኛው ነው። አራተኛው ደግሞ public speaking ወይም ደግሞ training ኦችን እሰጣለሁ። So እነዚህ public speaking ብዙ ጊዜ ሰዎች event host ሲያደርጉ or even ደግሞ እኔ እዛ ቦታ ላይ እንደ guest ሆኜ እንድገኝ ከፈለጉ የሚከፍሉኝ amount of ገንዘብ አለ። ሌላኛው ደግሞ እኔ የምሰጠው training አለ። ምናልባት mindset training ከሆነ፣ ስለ ቢዝነስ ከሆነ፣ ስለ marketing ከሆነ፣ general like ስለ life ከሆነ or even እኔ share የማደርገው በጣም important የምለው ነገር ካለ አንዳንድ ጊዜ እነዚህን training ኦች ስሰጥም የማስከፍለው ገንዘብ አለ። እነዚህ training ኦች አንዳንዴ በአካል ናቸው፣ አንዳንድ ጊዜ ደግሞ በኦንላይን ናቸው። እና ያኛው ደግሞ public speaking ያልኳችሁ ሌሎች ሰዎች event ን host ሲያደርጉ እዛ ቦታ ላይ either እንደ guest እጠራለሁ or ደግሞ እንዴት ነው just event ኡ ራሱ host ማድረግም ከሆነ እዛ ላይም የሚከፈለኝ ገንዘብ አለ ማለት ነው። So ስንት ጠቀስኩላችሁ? አራት። Wait, journal አለን፣ YouTube አለን፣ 9 to 5 አለን፣ public speaking አለን። Okay, I guess ያኛው አራት ነው ማለት ነው። And አምስተኛው ደግሞ digital product ኦችን እሸጣለሁ። እነዚህ የምሸጣቸው product ኦች የቡና account አለኝ። So እዛ ላይ እንዳለ ዘርዝሬያቸዋለሁ። Maybe like እንዴት ነው ውፍረት የምትቀንሱበት document ከሆነ ከዚህ በፊት ይህን ነገር እንዳለ ነግሬያቸዋለሁ። Even እኔ እንኳን challenge ኡን ወስጄ እንዴት ለውጥ እንዳመጣሁበት አሳይቻቸዋለሁ። ሁለተኛው ደግሞ እነዚህ physical የሆኑ planner እና ጆርናሎችን መግዛት ለማይችሉ ሰዎች፣ ምክንያቱም let's be honest ትንሽ expensive ነው ለአንዳንድ ሰዎች፣ ይህንን መግዛት ለማይችሉ ሰዎች digital product ኡን already አስቀምጬላቸው download አድርገው የሚጠቀሙበት አለ እና ሌላም ማአት አይነት አለ። ስለዚህ even ይሄ digital product ም ከወር ወደ ወር የሚያስገኝልኝ ገቢ አለ። እነዚህ ነገሮች ሁሉ የማስቀምጠው የቡና የሚባል platform አለ። So እዛ የቡና ላይ ምናልባት ሰዎች የሚገዙ ከሆነ ይገዛሉ። Or even content ኤን አይተውት ወደውት እኔ like በርቺ ተበረታቺ ምናምን ነገር የሚለኝ ሰው ካለ እዛ ላይ እንደ tip ሊሰጥ ይችላል። Or even you know what ኢዲዲያ just have coffee ብለውም አንዳንድ ጊዜ like donate ያደርጋሉ። You know what I mean? So እዛ ላይም የማገኝበት አንድ የገቢ ምንጭ አለ ማለት ነው። And ስድስተኛው ደግሞ ከ partner ጋር own የማደርገው ኤጀንሲ አለ። ይሄ agency mainly creative agency ነው። ማለትም ልክ እንደ marketing አንድ ድርጅት መስራት ቢፈልግ ከኛ ጋር project base የሚሰራበት ኤጀንሲ ነው። Mainly እኛ የምንሰራው ምንድነው? Creative idea ዎችን እናመጣለን። Production ካስፈለጋቸው production እንሰራላቸዋለን። Or even social media ላይ ማደግ ከፈለጉ፣ marketing መስራት ከፈለጉ እነዚህ ሁሉ ነገሮች እንደ ፓኬጅ የምንሰራላቸው ነው የሚሆነው። ትንሽ ይሄ የኔ ኤጀንሲ ለየት የሚያደርገው ከሌላው ምንድን ነው? We don't focus on production ላይ፣ ቀረጻ ምናምን ነገር ላይ ብቻ focus አናደርግም። ነገር ግን ቢዝነሶች እንዴ ነው በ online platform ላይ ማደግ ከፈለጉ፣ ስትራቴጂ የሆኑ post ኦችን መስራት ከፈለጉ የመሳሰሉ ነገሮች ብቻ handle እናደርግላቸዋለን። ካልፈለጉ ደግሞ counsel ም እናደርጋቸዋለን። And በስተመጨረሻ ሰባተኛው ደግሞ ምንድን ነው? እንደምታውቁት እንግዲህ content creator ኦች ከሆናችሁ sponsorship ኦች ምናምን ነገሮች ይመጣሉ። So እኔ already partner አድርጌ የምሰራቸው ሁለት ድርጅቶች አሉ። አንደኛው ላቮካ hair care ነው። So እንደምታውቁት ላቮካ ሁልጊዜ ሳስተዋውቅላችሁ discount ይዤ ነው የምመጣው። So አንደኛው እሱ ነው ማለት ነው። ስለዚህ በወር እንዴት ነው የምሰራላቸው ቪዲዮ amount አለ። So በዛ የሚከፍሉኝ አለ። And ሌሎች ድርጅቶች ደግሞ ከሆኑ either እንደዚህ monthly base የሚከፈለኝ አለ ወይም ደግሞ ምናልባት free product ላገኝ እችላለሁ። ብቻ differ የሚያደርግበት መንገዶች አሉ። ግን ያ ሰባተኛው ይሄ ነው ማለት ነው። Like ከ sponsorship ምናምን ነገር የማገኛቸውም ገቢዎች አሉ ማለት ነው። እውነቱን ለመናገር ከፈጣሪ ጋር ይሄ አሁን ሰባት ያልኳችሁን ነገር ወደ ስምንት ወደ ዘጠኝ ለማሳደግ already እየሰራኋቸው ያሉ ፕሮጀክቶች አሉ። For me like አንድ ስራ ላይ ተቀጥሬ መስራት ወይም ደግሞ አንድ የገቢ ምንጭ በቂ አይደለም። ይሄ የራሴ አስተሳሰብ ነው። Especially ደግሞ አሁን ባለው በሀገራችን ሁኔታ we need a lot of money, we need so many stream of income። ስለዚህ እናንተም ይህንን idea push ወደ እናንተ እያደረኩ ያለሁበት ምክንያት ለዚህ ነው። Look, አሁን ባለችበት አገሪቷ ሁኔታ ማለት ነው even አንድ ደሞዝ ሰው መኖር አቅቶታል። በአንድ ደሞዝ ማለት ነው። ተውት እነሱን even ሁለት እንኳን ስራ ያላቸው። ስለዚህ I think it's not fair አንድ ሰው just እችን ህይወት survive ለማድረግ ብሎ ከአንድ በላይ ስራ ይስራ ማለት ለእኔ sense አይሰጠኝም። ስለዚህ በተቻለኝ መጠን ማደርጋቸው ነገሮች አሉ። ባለኝ limited የሆነ ጊዜ እንበልና 24 ሰዓት አለኝ። እንዴት አድርጌ ነው በዚህ በ24 ሰዓት ውስጥ የተቻለኝን ያህል ገቢ ወይም ደግሞ የገቢ ምንጭን ወደ ራሴ attract የማደርገው? So ከዚህ በፊት እንደነገርኳችሁ እንግዲህ ያን ያህል በ saving አላምንም። ነገር ግን save ከማድረግ ይልቅ ገንዘብን earn ማድረግን እመርጣለሁ። ስለዚህ በተቻለኝ መጠን ገንዘብ ወደ እኔ የሚመጣበትን ቀዳዳ መብሳት ካለብኝ I will do that። So እናንተስ እስቲ እንዴት አድርጋችሁ ነው እነዚህ ነገሮች leverage ማድረግ የምትችሉት? ስለዚህ እዚህ ቪዲዮ ላይ የምነግራችሁ ነገር literally እናንተ ማድረግ የሚጠበቅባችሁ አንድ ነገር ብቻ ነው እና እችን ነገር በጣም አድርጋችሁ master ማድረግ ከቻላችሁ trust me አይደለም እኔ ያለሁበት ይቅርና even እኔን ራሱ ልታልፉኝ ሁላ ትችላላችሁ። So ይህን ነገር ስናገር without a cap ነው። So በደንብ አድርጋችሁ አድምጡኝ። So የመጀመሪያው ነገር እንድታስቡት የምፈልገው ነገር እንደሚወራው ቀላል አይደለም። Okay, so እዚህ ጋር መጥቼ እንዲህ ነው እንደዛ ነው ምናምን ነገር ስላችሁ ቀላል አይደለም። ግን ቀላል አይደለም ማለት አይደረግም ማለት አይደለም። I think እንግሊዝኛው ቃል more ይሄንን ነገር explain ያደርገዋል። እውነት ነው፣ it's not easy, but it's simple። አንድን ነገር ለማድረግ ከፈለጋችሁ ቀላል አይደለም ብላችሁ already አይምሯችሁን limit የምታደርጉ ከሆነ መቼም ቢሆን መቼም መንገድ አታገኙለትም ያንን ነገር ለማሳካት። ስለዚህ ማድረግ ያለባችሁ ነገር ምንድን ነው? እውነት ነው ቀላል አይደለም፣ ግን at least it's simple። ምክንያቱም ማድረግ ያለባችሁን ነገር clearly ማወቅ ከቻላችሁ ያ ነገር ወደ ህይወታችሁ ይመጣል። በጣም በጣም እንዴ ነው ቀላል ነገር ነው። So እነዚህን ሁሉ ያልኳቸውን ነገሮች ለማካበት ማድረግ ያለባችሁ አምስት ነገሮች አሉ። ነገር ግን እነዚህን አምስት ነገሮች እንደ አንድ የሚይዝልን አንድ ነገር አለ። እሱ ምንድነው? Value መስጠት አለባችሁ። ይሄንን ሁሉ ስራ እሰራለሁ ስላችሁ፣ ይሄ ሁሉ የገቢ ምንጭ አለኝ ስላችሁ እንደማወራው ዝም ብዬ ኦ እንዲህ አለኝ፣ ኦ እንደዚህ no፣ እንደዛ አይደለም። ነገር ግን እኔ ጋር value ባይኖር ኖሮ፣ ለሰዎች የምሰጠው value ባይኖር ኖሮ then ያ የገቢ ምንጭም ወደ እኔ አይመጣም። ምክንያቱም እንደዚህ ብላችሁ አስቡ። ስለ ገንዘብ ስታስቡ ገንዘብን እንደ ሰው treat ማድረግ አለባችሁ። ገንዘብ personality ያለው ብላችሁ አስቡት። ለምሳሌ አሁን እያንዳንዱ ሰው የራሱ የሆነ character እንዳለው፣ የራሱ የሆነ perspective እንዳለው፣ የራሱ የሆነ ነገር ብቻ እንዳለው ገንዘብም ልክ እንደዛ ነው ብላችሁ አስቡት። So አሁን ይህን ቪዲዮ የምታዩ ሰዎች ወንዶችም ሴቶችም date ላይ ናችሁ አሉ። So date ላይ ቁጭ ብላችሁ አጠገባችሁ ያለው ወይም ደግሞ date የምታደርጉት ሰው እጅግ በጣም high class የሆነ ሰው ነው። ከልብሱ፣ ከጸጉሩ፣ ከሽታው፣ ካኳኋኑ፣ ካነጋገሩ like old money smell የሚያደርግ ሰው ነው። Okay, ሴትም ወንድም። So ያ ሰው ፊት ለፊታችሁ ቁጭ ብሎ ማለት ነው ጸጉራችሁን እየፈተላችሁ like ዝም ብላችሁ ቱታ ምናምን ነገር ለብሳችሁ ታዋሩታላችሁ ያንን ሰው? No, you wouldn't አይደለ? Even እዚህ date ላይ እንኳን ስትሄዱ በተቻላችሁ መጠን ልብሳችሁ ምናምን ነገር አስተካክላችሁ ትሄዳላችሁ። Okay, እሱም ብቻ አይደለም። Imagine ያ ሰው ፊት ለፊታችሁ ቁጭ ብሎ እናንተ ግን ያንን ሰው ስታወሩት ኦ እንደዚህ አይነት ልብስ የሚለብስ ሰው እኔ ደስ አይለኝም። ኦ እንደዚህ በጣም ራሱን የሚቆልል ሰው እኔ በጣም ደስ አይለኝም። ኦ እንደዚህ like ምናልባት ያ ሰው በጣም ጡንቸኛ ከሆነ or ደግሞ ሴቷ በጣም fit ከሆነች ኦ እንደዚህ አይነት ሰው ነው አይመቸኝም። ዝም ብላችሁ ብቻ ያንን ሰው ብታጣጥሉ ያ ሰው ቁጭ ብሎ entertain የሚያደርግ ይመስላችኋል የእናንተን bullshit? No, instead they will leave። ለምን? ምክንያቱም ምን ያህል worth እንደሚያደርጉ ስለሚያውቁ አይደለ? ልክ ገንዘብም እንደዛ ነው ብላችሁ አስቡት። The moment ከገንዘብ ጋር ስትገናኙ just ያላችሁ perspective፣ ያላችሁ አመለካከት ለዛ ነገር በጣም የተለየና precise ሊሆን ይገባል። እሱም ብቻ አይደለም፣ እጃችሁ ከገባ በኋላ እንዴት መንከባከብም እንዳለባችሁ ማወቅ አለባችሁ። So ብዙ አላንዛዛው። እያልኩ ያለሁት ነገር ምንድን ነው? Value ከሌላችሁ፣ የምትሰጡት ነገር ከሌለ then ገንዘብም ወደ እናንተ አይመጣም። So በ YouTube የምሰጠው value አለ፣ በጆርናሌ የምሰጠው ነገር አለ፣ በ digital product ኤም የምሰጠው ነገር አለ። ነገር ግን የምሰጠው ነገር ሁሉ ለሁሉም ሰው ይሆናል ማለት አይደለም። That's when you think about the audience። አሁን የማወራው ነገር እድሜ ልኩን joking ወይም ደግሞ ቀልዶችን ሲሰማ የነበረ ሰው ካለ የኔ ቪዲዮ በፍጹም አይሰራለትም። Instead ጅብርሽኛ ነው የሚሆንበት እና ሊሳደብም ማይሆን comment ም ሊጽፍልኝ ይችላል። ያ የኔ ጉዳይ አይደለም። ያ ሰው ማንነቱ እንደዛ ስለሆነ ነው። ስለዚህ ልክ እንደዚሁ እናንተም ልታስቡ ይገባል። እናንተ የምትሰጡት value audience ኣችሁ ማን ነው እና ለዛ audience exactly የሚፈልገው ነገር እናንተ ጋር አለ ወይ? So እንዴት አድርጋችሁ ነው ታዲያ ያንን value መጨመር የምትችሉት? So ይህን በተመለከተ አምስት ነገር ልንገራችሁ። የመጀመሪያው ክህሎት ያስፈልጋችኋል። ሚሊዮን ጊዜ ይህን ነገር በተለያየ ቪዲዮ ላይ ብያለሁ። ክህሎት፣ ክህሎት፣ ክህሎት። ግን ምን አይነት ክህሎት? የመጀመሪያው ቋንቋ ወይም ደግሞ communication ክህሎት ያስፈልጋችኋል። ከሰው ጋር ስታወሩ፣ ከሰዎች ጋር ስትውሉ፣ ምናልባት even መስራት የምትፈልጉት መስሪያ ቤት፣ መግዛት የምትፈልጉት business or whatever ከሆነ ሰዎችን የማሳመን ችሎታ ወይም ደግሞ even communicate ማድረግና ልትግባቡበት የምትችለውን ቋንቋ ማውራት አለባችሁ። እንደዚህ ብላችሁ አስቡ። አሁን ለምሳሌ እኔ አንዳንድ event ኦች ላይ እወጣለሁ፣ right? እነዚህ event ኦች ደግሞ mainly networking event ኦች ናቸው። So ስወጣ ከሰዎች ጋር ሳወራ የምናወራቸው ንግግሮች usually like "Hi ሊዲያ፣ እንዴት ነሽ? ደህና ነሽ?" ቢሉኝ normal ሰው ምንድን ነው የሚለው? "ኦ ደህና ነኝ፣ እንዴት ነሽ አንቺ?" And ያ ሰው "እኔም ደህና ነኝ። So what's up with you? አዲስ ነገር ምን አለ?" ቢለን ያው ምንም ነገር የለም፣ ሁሉ ነገር ሰላም፣ ህይወት ሰላም፣ ስራ ሰላም፣ ሁሉ ነገር ሰላም፣ ጥሩ ነው እላቸዋለሁ። Right? This is how normal people talk። ነገር ግን እኔ ምንድን ነው የማደርገው እንደዚህ አይነት ጥያቄ ሲጠይቁኝ፣ ምሳሌ እኔ marketing ላይ ነው የምሰራው እና company ዎች ምናምን ነገር ፈልጋለሁ፣ obviously client ኦች ስለሚያስፈልጉ። So ምን እላለሁ instead? "Oh yeah, ሁሉ ነገር ሰላም ነው። So ያው currently marketing ላይ እየሰራው ነው እና client ኦች ምናምን ነገር ለማዋራት እየሞከርኩ ነው።" Or ደግሞ ስለ journal business ኤም ከሆነ "Oh በጣም ጥሩ ነው። በቅርቡ እንግዲህ journal business ኤን ወይም ደግሞ planner ኤን launch አድርጌያለሁ፣ እንደዚህ ነገር ተፈጥሯል።" ገብቷችኋል ለማለት የፈለግኩት? I don't just say like "Oh ሁሉ ነገር ሰላም ነው፣ ሁሉ ነገር ጥሩ ነው።" If something happen እያደረገ ከሆነ እናንተ ህይወት ውስጥ you need to say it, and that's why በነገራችን ላይ አብዛኛውን ጊዜ client የማገኝበት መንገድ is because የማወራው ነገር በጣም curated የሆነ እና audience ኤ ማን እንደሆነ ስለማቅ ምን መናገር እንዳለብኝ ያውቃለሁ። እንበልና ምናልባት ያ ሰው የኔ audience ካልሆነ yes, I would say like ሁሉ ሰላም ነው፣ ሁሉ መልካም፣ አንተስ፣ አንቺስ፣ ጥሩ and I will leave. So communication skill ያስፈልጋችኋል ያልኩት ለዛ ነው። ሁለተኛው ደግሞ የኮምፒውተር እውቀት ያስፈልጋችኋል። እንደምታውቁት እንግዲህ አሁን Gen Z እና አሁን ደግሞ 2025 ከገባ በኋላ Gen Beta ዎች ተነስተዋል። I hope, right? Anyways ከ January 1 በኋላ የተወለዱ ካሉ እነሱ አሉ። እሱም ብቻ አይደለም፣ even millennials ም አሉ። So እንድታስቡ የምፈልገው ነገር ምንድን ነው? ድሮ like እነ baby boomer ባሉበት ጊዜ፣ maybe like እንደ Gen X ባሉበት ጊዜ or whatever ብቻ የሚጠቀሙት ቋንቋ አለ፣ or የሚጠቀሙት product አለ፣ or የሚጠቀሙት ቴክኖሎጂ አለ። አሁን ደግሞ እኛ የለመድነው ነገሮች አሉ አይደለ? እና እነዛን ነገሮች እኛ more advanced ነን ከሌላው ይልቅ። ስለዚህ በተቻላችሁ መጠን ቴክኖሎጂ በሄደ ቁጥር፣ ቴክኖሎጂ በፈጠነ ቁጥር የእናንተም እርምጃ ልክ እንደዛው ፈጣን መሆን አለበት። So for me እዚህ ደረጃ ስደርስ በነገራችን ላይ ከሌላው በጣም ለየት የሚያደርገኝ ነገር ምንድን ነው? በጣም fast learner ነኝ እና ኮምፒውተር ላይ ሲመጣ የሚችለኝ ሰው የለም። Even አንድን ነገር እንኳን ስጠየቅ አላቅም ብዬ አልገኝም። Why? Google እንዴት መጠቀም እንዳለብኝ ስለማቅ። Simple as that, and of course ChatGPT. So of course እነዚህ ነገሮች ስናገር መአት ነገሮችን ልዘረዝርላችሁ እችላለሁ። ነገር ግን ከዚህ በፊት already ሙሉ ቪዲዮ ሰርቼበታለሁ እና እዚህ ጋር attach አድርግላችኋለሁ or እዚህ ጋር፣ I don't know. So እሱን ሂዱና እዩት። ሁለተኛው ደግሞ ኔትወርክ ማድረግ ነው። So እንደምታውቁት እንግዲህ your network is your net worth አይደለም። አሁን እነዚህ ገንዘቦች አሉኝ or አሁን እነዚህ ሁሉ stream of income አሉኝ ብል ከመሬት የመጣ ነገር አይደለም። እነዚህ ነገሮች ሁሉ የሰራሁት is because የሆነ ሰዎችን ስለማቅ ነው። ይሄን ነገር ስነግራችሁ አሁንም እንድታምኑ የምፈልገው ነገር መጀመሪያ ላይ የተዋወቅኳት ሴት አለች አይደለ? እሷ ብዙ ሰዎችን ታውቃለች እና ብዙ መስሪያ ቤቶች ላይ ሰዎችና ነገር ይፈልጋሉ እና ሁሉ ቦታ ላይ ሰው ይቀጠራል፣ ይለቃል፣ ሰው ይቀጠራል፣ ይለቃል። እና ስትነግረኝ issue ምንድን ነው? Just because እገሌን ስለማውቀው recommend አላረገውም። ለምን? አንደኛ በጣም desperate ይሆናሉ፣ ሁለተኛ ምንም አይነት እውቀት የላቸውም እና የሚሰጡት value የለም። ስለዚህ instead እኔ እነዛ ማውቃቸውን ሰዎች recommend ከማደርግ ይልቅ ስራው ላይ በጣም ጎበዝ የሆነውን ሰው ፈልጌ አድኜ recommend ባደረገው ይሻላል። I don't care ያ ሰው ምን ይሁን ምን ይሁን። Same idea ነው እኔ ጋም ያለው። ብዙ ሰዎች ይጠይቁኛል። አንደኛ of course like እኔም አላቅም፣ ምክንያቱም again ሰዎች መጠየቅ አለብኝ፣ ግን አሁን ስለማልፈልግ አልጠይቅም። ግን I know for fact እናንተ value ካላችሁ አይደለም ይቅርና እኔ ሌሎች ሰዎችም recommend ያደርጓችኋል። እሱም ብቻ አይደለም፣ ስራችሁ ይናገር። And that's why ኮሌጅ ውስጥ ገብታችሁ፣ ትምህርት ቤት ገብታችሁ ድርጅቶች they don't care about your number. Instead ምን ሰራችሁ፣ ምን የምታሳዩት ፕሮጀክት አለ፣ ያ ነገር ብቻ ነው care የሚያደርገው ሰው። ስለዚህ እናንተ ብትሆኑ please እነዚህ ነገሮች ላይ focus አድርጉ። Of course ስለ networking ብዙ ልላችሁ እችላለሁ፣ ግን ሰዓት የለም። Okay፣ ገና ሶስት ይቀረናል። ሶስተኛው ደግሞ በተቻለ መጠን ራሳችሁ ላይ invest አድርጉ። ስለ value እያወራን ነው አደለ? Value add ማድረግ የምትችሉት ራሳችሁ ላይ invest ስታደርጉ ነው። ለምሳሌ እኔ በተቻለ መጠን መጽሐፎችን እገዛለሁ። ምክንያቱም አንዱ knowledge ን acquire የማደርግበት መንገድ is መጽሐፍ በማንበብ። የማነባቸው መጽሐፎች ደግሞ እኔ already የምፈልገውን life የሚኖሩ ሰዎች አሉ እና እነዛ ሰዎች ደግሞ መጽሐፍ ጽፈው አሳትመዋል። So I just read it። እናንተ ብትሆኑ የምትፈልጉት ህይወት ካለ በነገራችን ላይ already somebody የሆነ ሀገር ላይ እየኖረው ነው እና ያ ሰው ደግሞ እየተናገረ ነው እንዴት እዚህ ቦታ እንደደረሰ። YouTube ብትሉት፣ ፖድካስት ብትሉት፣ በመጽሐፍ ብትሉት፣ በተለያየ መንገድ እየነገራችሁ ነው። እናንተ ግን አታዳምጡም። That's your problem። ስለዚህ በተቻላችሁ መጠን በመጽሐፍም በምንም ቢሆን እባካችሁ ራሳችሁ ላይ invest አድርጉ። ልክ ስራችሁ ላይ ታትራችሁ እንደምትሰሩ ራሳችሁ ላይም ስሩ። Trust me፣ አንድ ቀን ድብቅ ብላችሁ የምትሰሩት ነገር ማለት ነው በኋላ ላይ በእጥፍ ይከፍላችኋል። አራተኛው ደግሞ the same thing፣ በተቻላችሁ መጠን ፖድካስቶችን ስሙ። በቀን recommend ማደርገው ሶስት ነው። እኔ አሁን ለምሳሌ ጠዋት ከእንቅልፌ እንደተነሳው ድሮ ልማዴ ነው የምላችሁ ሙዚቃ በጣም ነው የምወደው። ሙዚቃ እሰማለሁ፣ እከፍታለሁ Spotify፣ እሰማለሁ ሙዚቃ፣ playlist አለ አንድ 15 or 20፣ and then ወደ ታክሲ ሲሄድም ያንኑ ይሰማዋለሁ። Already አይምሮ ውስጥ register አድርገዋለሁ። Imagine አድርጉ፣ ጠዋት ከእንቅልፌ ስነሳ፣ ወደ ታክሲ ሲሄድ፣ ስራ ስገባ፣ ምሳ ሰዓት ላይ and ወደ ቤት ስመለስ and ማታ ከመተኛቴ በፊት literally እነዛ ሙዚቃዎች ሸመድዳቸዋለሁ። But ለእኔ ጠብ የማይል ሙዚቃን ከምሰማ ይልቅ what if ፖድካስቶችን ብሰማ? So that's what I do። አሁን currently ከእንቅልፌ እንደተነሳው the first thing የማደርገው YouTube ከፍታለሁ፣ ፖድካስት። መንገድ ላይ ስሄድ Spotify ከፍታለሁ፣ ፖድካስት። ስራ ቦታ ላይ እየሰራሁ ሙዚቃ አልሰማም፣ ፖድካስት። ምሳ ስበላ ፖድካስት፣ ወደ ቤት ስመለስ ፖድካስት። ከመተኛቴ በፊት 15 ደቂቃን ብትሆን ፖድካስትን አዳምጣለሁ። እንደነገርኳችሁ ለሰውነታችን diet እየመረጥን እንደምንበላው አይምሯችንም diet ያስፈልገዋል። እንደውም አሁን በቅርቡ challenge ጀምረናል አደለ? ከነዛ challenge መካከል አንዱ እያደረኩ ያለሁትኝ ምንም አይነት ሙዚቃ አልሰማም።
Cut out አድርጌያለሁ። And the only thing የምሰማው ፖድካስትን ብቻ ነው። So already እናንተን please አድርጉት። At least የሆነ ነገር ከተማሩ ከሆነ ሰው at least, okay። And then አምስተኛውና የመጨረሻው ደግሞ ምንድን ነው? ተለወጡ። ተለወጡ ስላችሁ ምን ማለቴ ነው? Of course አሁን ከምትኖሩት ህይወት የተለየ ህይወትን ትፈልጋላችሁ አይደለ? ግን በየቀኑ የምታደርጉት habit ተመሳሳይ ከሆነ እንዴት የተለየ ነገርን ትጠብቃላችሁ? If የማደርገው ነገር በህይወት ውስጥ ተመሳሳይ ከሆነ obviously outcome ኡም ተመሳሳይ ነው። ገንዘብ spend የማደርግ ከሆነ በየቀኑ obviously በኋላ ላይ ገንዘብ ላይ ይቸግረኛል። ነገር ግን save ማድረግ ከተማርኩኝ or invest ማድረግን ከተማርኩኝ or even earn ማድረግን ከተማርኩኝ then ነገሮች ይለወጣሉ። So እናንተ የምትሆኑ you have to be precise እያንዳንዱ የምታደርጓቸው ነገሮች። ከነዚህ መካከል አንዱ በየቀኑ የምታደርጉት habit ምንድን ነው? አንድም ነገር እንኳን መቀየር ካቃታችሁ then trust me, ምንም ለውጥ ህይወታችሁ ላይ አይመጣም። So focus what you have to do, especially በየቀኑ፣ and then ያ ለውጥ ሲመጣ የምርም ይናገራል። እናንተ መናገር ራሱ አይጠበቅባችሁ። ይህንን ይመስላል እንግዲህ። I hope valuable የሆነ lesson እንደተማራችሁበት። ግን እስቲ የተማራችሁትን ነገር comment section ላይ ጻፉልኝና ማለትም like የተማራችሁትን ነገር or ደግሞ እስካሁን ድረስ የተናገርኩት ነገር ካልገባችሁ ያልገባችሁትም ነገር እስቲ ጻፉልኝ። Or ደግሞ even "አይ ሊዲያ፣ እዚህ ነገር ላይ ትክክል አይደለሽም፣ እኛ እኮ እንደዚህ ነገር አለብን" ካላችሁ እስቲ ያንን limitation ልስማው። Probably ለዛ limitation መልስ አላጣም። So ምናልባት በሚቀጥለው ቪዲዮ share አደርጋችኋለሁ። But anyways, thank you so much, guys። ከወደዳችሁ ይህን ቪዲዮ like ማድረግ እንዳትረሱ። And እንደምታውቁት እንግዲህ ገና አሁን ጤና ያገግሞ ከተመለስኩኝ ይሄ ሁለተኛው ቪዲዮ ነው። ስለዚህ እንደምታውቁት እንግዲህ kind of ቪዲዮቼ በጣም እያሽቆለቆሉ ነው። ስለዚህ share በማድረግ፣ like በማድረግ፣ comment በማድረግ፣ engage በማድረግ ትንሽ boost ብታደርጉልኝ ደስ ይለኛል። But anyways, መልካም ምሽት ይሆንላችሁ or መልካም ቀን። Bye.